ሰላም፣ ቃል በገባሁት መሰረት በክፍል 2 ተመልሻለሁ። ዛሬም የምናየው የ YouTube banner አሰራር ላይ እዚች ጋር የምታዩትን በአረንጓዴ፣ ቢጫ፣ ቀይ ፎቶዬን እንዴት አድርጌ እንደሰራኋት አሳያችኋለሁ። ሌላውን እዚህ ጋር የምታዩትን ዘኤርጎት ጽሁፉን፣ እያንዳንዱን አከፋፈቱን በሙሉ በባለፈው ክፍል ላይ አሳይቻለሁ። ድጋሚ ማየት ከፈለጋችሁ link ኡን description ላይ አስቀምጥላችኋለሁ። ያው እዚች ጋር how to make YouTube banner in Amharic የምትል ቪዲዮ ሰርቻለሁ። እሷን ገብታችሁ ማየት ትችላላችሁ። ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ እዚች ጋር አዲስ መክፈት ትችላላችሁ። እኔ እዚህ ጋር የሰራሁት ስላለ ይችን delete ልበላትና add page የምትላለች ያት እዚች ጋር ከታች እሷን አንዴ ትጫናታላችሁ። ከዛ አዲስ መስሪያ ይከፍትላችኋል ማለት ነው። Then እዚህ ጋር gradient ነው አሁን በመጀመሪያ የምንሰራው፣ በአረንጓዴ፣ ቢጫ፣ ቀይ ነው የምሰራው። በፈለጋችሁት ማድረግ ትችላላችሁ። እዚህ ጋር line and shape ውስጥ አንድ line እናስገባለን። እዚህ ጋር ሙሉ ላርገው፣ size ኧን ትንሽ አነስ ላርጋትና ካረኩ በኋላ እዚች ጋር የ plus ምልክቷን አንዴ ትጫናታላችሁ። አረንጓዴ፣ ቢጫ፣ ቀይ ስለሆነ ሶስት ነው የሚያስፈልገን። አሁንም አንዴ ትጫናታላችሁ ሶስት። ከዛ ሶስቱንም እኩል select ታረጉና size ኧን ሙሉ ታረጓታላችሁ። ከዚች okay። ከዛ የመጀመሪያዋን box color ኧን አረንጓዴ አረጋታለሁ። ቀጥሎ ያለችውን ቢጫ፣ ቀጥሎ ያለችውን ቀይ። Okay። ከዛ እዚህ ጋር ይቺን በመጀመሪያ save ታረጓታላችሁ። እዚህ ጋር share ትገቡና download ትሏታላችሁ። እዚህ ጋር ሶስት page ነው ያለን። ሶስቱን page ሳይሆን እዚች ጋር page 3 የምትላለች page 3 ብቻ ነው download እንዲያደርግ የምፈልገው። ስለዚህ page 1 እና page 2 ን አጠፋችኋለሁ። Download የሚያደርግልኝ page 3 ን ብቻ ነው ማለት ነው። Download እንለዋለን። Page 3 ን download አድርጎ ጨርሷል። Download ካደረገልን በኋላ አሁንም እንደገና add page እንለዋለን። Add page ካደረግን በኋላ ቅድም ያወረድነውን ፎቶ እናስገባዋለን ማለት ነው። እኔ እዚህ ጋር አለ። ከፈለጋችሁ upload media ትሉትና download ያደረገበት folder ውስጥ ገብታችሁ እሱን ፎቶ ታስገባላችሁ። እዚህ ጋር download ውስጥ ያው እዚህ ጋር open እንለዋለን። ያውና አረንጓዴ፣ ቢጫ፣ ቀዩን ያመጣልናል። ከዛ ይችን እዚህ ጋር እናስገባዋለን። ከዛ እዚህ ጋር ከመጣልን በኋላ ሙሉ screen እናድርገው አንዴ። ሙሉ screen ከሆነ በኋላ እዚች ጋር edit image የምትላለች እሷን አንዴ ተጫኗት። Edit image ካላችኋት በኋላ በዚች ትንሽ ወደ ታች ዝቅ ታደርጓትና see all፣ በደንብ ተከታተሉኝ። እዚህ ጋር ነው ዋናው ስራ gradient የምንሰራው። See all የምትለዋን ተጫኗት። See all ካለን በኋላ እዚች blur የምትለዋን እንጨምራታለን። Effect ኡን እያያችሁት ነዋ። Blur እያደረግነው ሲመጣ color ኦቹ mix እያደረጉ ይሄዳሉ። Then አሁን የምንፈልገውን shape አግኝተናል ማለት ነው። ይሄን ካረግን በኋላ gradient ከሰራን በኋላ አሁንም እንደ አዲስ add page እንላታለን። Add ካረግን በኋላ shape ነው ደግሞ የምንፈልገው። እዚህ ጋር element ውስጥ እንገባና frame ብለን search እናደርጋለን። Frames ያውና እዚህ ጋር የፈለጋችሁትን frame ትመርጣላችሁ። እስቲ አሪፍ የሆነ እንፈልግ። Okay፣ እኔ እዚህ ጋር የተጠቀምኩት እስቲ ምን አይነት ነው? Okay፣ እሺ፣ የዚህ አይነት እስቲ ልፈልግ። ያውና ካልተሳሳትኩ ይሄ ነው። ከዛ ይሄንን አንዴ ትጫኑታላችሁ። ከዛ ያውና መጥቶልናል። Size ኧን አነስ ላርጋትና then እዚች ጋ ይችን ከላይ ታመጡና እዚች ጋር መጀመሪያ right click አድርጋችሁ detach image from background ትሉታላችሁ። ካረጋችኋት በኋላ አምጥታችሁ ያት እዚች ውስጥ ታስገብቷላችሁ። አሁን ልመልሳት። Then በ frame ውስጥ ገብቶልናል ማለት ነው።
Frame ኡ ከገባልን በኋላ ፎቶዬን ላስገባ። ፎቶ ለማስገባት እዚህ ጋር upload፣ ባለፈው ያስገባሁት ስላለ ሌላ እንደገና upload ማድረግ አይጠበቅብኝም። Upload ካልኩት በኋላ እዚች ጋር መጀመሪያ ፎቶዬን edit ላርግ፣ crop አደርገዋለሁ ትንሽ ስለረዘመብኝ። Crop ካረኩት በኋላ edit image የምትለዋን ትነኩና በባለፈው መሰረት shadow እናደርጋለን። Glow የምትለዋን ትጫናላችሁ፣ እንደገና ትጫናታላችሁ። Size ኧን ትንሽ ከፍ እናደርጋታለን። Transparency ውን 100፣ blur የምትለዋን ትንሽ እንቀንሳታለን። Color ኡን ነጭ፣ ከዛ apply then ይችን ትንሽ ወደዚች ላርጋትና ወደ ታች ዝቅ ላርጋት። Then ይቺን አምጥቼ ፎቶዬ ጋር አስገባታለሁ። ያውና ቀለል ባለ መልኩ ነው የሰራኋት። ያው እዚች ጋር እንዳያችኋት፣ ያው እዚች ጋር ሌላውን አጥፍቼ ለማመሳሰል ቆይ ላሳያችሁ አንዴ። እነዚህን delete ልበለው፣ ይህንንም delete then ሌሎቹ ፎቶዎቹ ምናምን መጨማመር ይቻላል። ሌሎቹ ቀላል ናቸው። በባለፈው ቪዲዮ ተመልሳችሁ ማየት ትችላላችሁ። እዚች ጋር gradient በራሳችን ሰርተን ፎቶ ውስጥ መጨመር በቀላል ዘዴ ይህን ይመስላል። ስለተከታተላችሁ እናመሰግናለን። Like፣ subscribe፣ share ማድረግ እንዳትረሱ። መልካም ጊዜ።